በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም፣ ጤና፣ ፍቅርና አንድነት በያላችሁበት ይሁንላችሁ እያልሁ መልካሙን ሁሉ እየተመኘሁ እንደምን አላችሁ ላለሁኝ የከበረ ሰላምታዬን አቀርባለሁ። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ይህን ፕሮግራም የምትከታተሉ ለሌሎች እንዲዳረስ ሁሉ ዋጋ የምትከፍሉ እግዚአብሔር ይባርካችሁ። ከጎን የሆናችሁ አይዞ በርታ የምትሉኝ በማናቸውም ሁኔታ የምትደግፉኝ የምትረዱኝ እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ዛሬ ያው መጽሐፍ ቅዱሳዊ የሆኑ ትምህርቶች በአንጻሩ ግን ሌሎችን የስህተት ትምህርቶች ደግሞ የምናፈርስበት አንድ ፕሮግራም ይዤ ወደ እናንተ መጥቻለሁ። ትምህርታችን መጽሐፍ ቅዱሳዊ ነው። መጽሐፍ ቅዱሳዊ እውነቶችን ይዘን ደግሞ ሌሎች ምን አይነት የስህተት ትምህርት አስተማሩ የሚለውንም ጭምር እንገመግማለን፣ እናያለን። ነገሮቻችንን፣ ህይወታችንን፣ መንገዳችንን በእግዚአብሔር ቃል በመጽሐፍ ቅዱስ እናቀናለን። ዘመኑ ክፉ ነው። ጥንታዊ፣ ታሪካዊ፣ ሐዋርያዊ የሚል የተጎተተና መስመሩን የሳተ የስህተት ትምህርት እንዳለ ሁሉ እንደገና ደግሞ በጣም ወደፊት እየፋነነ ያለ ለያዥ ለገናዥ ያስቸገረ በመንፈስም ተመራው የሚል ኢየሱስ መድኃኒቴ ነው እያለ ግን በጣም በጣም አደገኛ ውንብድና ውስጥ የገባ ብዙ የስህተት ትምህርትም ደግሞ ከፊት ለፊታችን እየሮጠ ያላለ። ስለዚህ የኋላውም ሳይጎትተን የፊተኛውም ደግሞ ጠልፎ ሳይጥለን ተረጋግተንና እንደ እግዚአብሔር ቃል ነገሮችን እየመረመርን ህይወታችንን የምንዳኝበት የእግዚአብሔር ቃል ነው። ስለዚህ የእግዚአብሔር ቃል ምን ይላል የሚለውን እንመለከታለን። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ። ባለፈው ጊዜ ሌሎች እንግዳ እንግዳ እና ፈጣን የሆኑ ትምህርቶችን ጣልቃ በማስገባት አዘግይቸው የነበረው አንድ ትምህርት አለ። እሱ ምንድን ነው? ሁለት ተከታታይ ትምህርቶችን ለእናንተ አስተላልፌያለሁ። ሁለት ተከታታይ መልእክቶችን ከመግቢያው ጀምሮ እስከ ምዕራፍ 2 ያለውን አስተላልፌያለሁኝ። ከምዕራፍ 2 ቀጥሎ ያለውን ግን ዛሬ ደግሞ በእግዚአብሔር ቃል እንመረምራለን። መጽሐፍ ቅዱስ ምን ይላል? ከመጽሐፍ ቅዱስ ተጠቅሰው የወጡ ጥቅሶችስ በዚህ መጽሐፍ ውስጥ ምን መልእክት ይዘዋል? እውነት እንደ ቃሉ ናቸው ወይስ ከቃሉ ውጭ ሆነዋል የሚለውን እንመረምራለን። እንግዲህ ባለፈው ጊዜ ከመግቢያዬም ላይ ክፍል 2ም ላይ እንደነገርኳችሁ ሰለስቱ ሊቃውንት የሚል ርዕስ የያዘ መጽሐፍ ነው። መጽሐፉ እስከ 208 ገጽ ነው። ሶስቱም እነዚህ ሶስቱ ሊቃውንት የየራሳቸው ክፍል 1፣ ክፍል 2 እና ክፍል 3 ብለው ተከፋፍለው የጻፉት የየራሳቸው መጽሐፍ አለ። እያንዳንዳቸው እየራሳቸው በየጻፉት መጽሐፍ ይገመገማሉ። ነገር ግን በአንዱ መጽሐፍም ሶስቱ ይገመገማሉ። ለምን መሰላችሁ ሶስቱ የሚገመገሙት? ምክንያቱም በዚህ መጽሐፍ ውስጥ አንዱ የጻፈውን ሁለቱም አሉበት፣ ሁለቱም አሉበት። ሌላኛው በጻፈው ላይ ሌሎቹ ሁለቱ አሉበት እና ሶስቱ ተስማምተውበት ተማምነውበት ያንተም ትክክል የኔም ትክክል የእሱም ትክክል ነው፣ መጽሐፉ እንከን የለሽ ትምህርት ነው። ስለዚህ የሶስታችንም ይሄ ስህተት የሌለበት ትምህርት ይታተም ብለው ተስማምተው ያወጡት መጽሐፍ ነው። ይሄ መጽሐፍ የአንዳቸው ስህተት ቢኖርበት አይ ይሄ ትክክል አይደለም፣ ከዚህ መጽሐፍ ጋር አልስማማም፣ ከዚህ መጽሐፍ ጋር መጽሐፌን አብሬ አላሳትምም ማለት ይችሉ ነበረ። ስለዚህ አንደኛው የፈጠረው ስህተት አንደኛው ብቻውን ተጠያቂ አይሆንም፣ ሶስቱም ተጠያቂዎች ይሆናሉ ማለት ነው። እና በዚህ መንገድ እናየዋለን መጽሐፋቸውን። ስለዚህ በክፍል 1 የቀረበው የመጀመሪያው የመግቢያ መጽሐፍ የርዕሰ ሊቃውንት አባ ኪዳነ ማርያም አባ ገብረ ኪዳን ይቅርታ፣ አባ ገብረ ኪዳን ነው። የአባ ገብረ ኪዳን እንግዲህ መጽሐፍ የመጀመሪያው ክፍል ነው። ስለዚህ ክፍል 1ና ክፍል 2 ከመግቢያው ላይ አጠቃላይ እንደ መግቢያ የያዘ መጽሐፍ ነው። በዚህ የመግቢያ መጽሐፍ ያው ያለውን የመጽሐፉን ጠቅላላ ይዘት እንደ እግዚአብሔር ቃል አይተናል፣ ተማምረንበታል። ከፈለጋችሁ በአባቶች ታዘብናችሁ በአባቶች አፈርሁ ብዬ የጻፍኩትኝ ያዘጋጀሁት ክፍል 1ና ክፍል 2 ነው በዩቲዩብ። ይህንን መከታተል ትችላላችሁ።
እንግዲህ መጽሐፉ በዚህ አይነት ሁኔታ ነው የተዘጋጀው። እነ ሊቀ ጠበብት ዶክተር ዘሪሁን ሙላቱ ገምግመውታል፣ መርምረውታል። ስለ ትክክለኛነቱ ሙሉ ኃላፊነት ማለት እውቅና ሰጥተዋል። ምንም ስህተት የለበትም፣ ስህተት የለበትም ብለው ምናልባት እንግዲህ ሲያዩት ይሄን ብታርሙት ይሄን ብታስተካክሉት ብለው የነገሯቸውና ያስተካከሉት ሊኖር ይችል ይሆናል። ለማንኛውም መጽሐፉ ገበያ ላይ የዋለውና ለንባብ የበቃው እነ ሊቀ ጠበብት ዶክተር ዘሪሁን ሙላቱ አይተውት ነው፣ አይተውት ነው። እነ መምህር ተመስገን ዘገየ እኒህን ሰውዬ አላውቃቸውም እና እነዚህ ሰዎች አይተውታል። ከዚያ በተረፈ አርታኢ፣ የመጽሐፉ አርታኢ ኤልያስ ዘኤልያስ ወልደ ሚካኤል የሚል ነው። ዘኤልያስ ወልደ ሚካኤልንም አላውቀውም። ብቻ እነዚህ ሰዎች እንግዲህ ይሄንን የሊቃውንት መጽሐፍ በሚገባ እንዳዩትና እንደፈተሹት የሚያሳይ ነው። እስቲ ከክፍል 2 ጀምረን መጽሐፉን እናየዋለን፣ እንመረምራለን። ምን ይላል? እዚህ ላይ በነጥብ በነጥብ ያስቀመጥኋቸው አሉ። እነዚህን በነጥብና በገጽ ያየኋቸውን መጻሕፍቶች እስቲ ምን ምን እንደሚሉ እውነት እንደው እኔ ራሴ ቀልያለሁ፣ ውርደት ውስጥ ገብቻለሁ፣ የማይነካ መጽሐፍ ነክቻለሁ፣ የማይደፈሩ ሰዎችን ደፍሬያለሁ፣ እንደው ውርደት ውስጥ ገብቻለሁ። እኔንም መርምሩኝ፣ እኔንም መርምሩኝ፣ ገምግሙኝ። ምክንያቱም ሕይወታችንን የምናተርፍበት ነው፣ ሕይወታችንን የምንዳኝበት ነው። እና በተለይ ኦርቶዶክሳውያን በእነዚህ ሰዎች የተደገፋችሁ፣ እነዚህ ሰዎች አለኝታ ያደረጋችሁ፣ የዘመኑ ቄርሎስ፣ የዘመኑ ዮሐንስ አፈወርቅ እያላችሁ የምታሞግሷቸው እናንተ አማኞች ኦርቶዶክሳውያን እስቲ አንተም ብሎ ገምጋሚ፣ አንተም ብሎ ተቺ ብላችሁ መልስ መስጠት ትችላላችሁ። እና እስቲ በዚህ መንገድ ነው መጽሐፉን ማየት የምፈልገው። ስለዚህ ክፍል 2 ነው ዛሬ የምናየው። ባለፈው ጊዜ መግቢያውንና ክፍል 1ን አይተናል። ክፍል 2 ምንድን ነው? ከመጀመሪያው ላይ የሚለው ለስዕሏ ያልሰገደ ስም አጠራሩ ይጥፋ የሚል ርዕስ ይዞ ነው መጽሐፉ የተጻፈው። ክፍል 2 መነሻው ላይ ቀጥሎ ክፍል 2 ብዙ ርዕሶች አሉት እና ለስዕሏ ያልሰገደ ስም አጠራሩ ይጥፋ። በጣም ይሄ ከባድና አስደንጋጭ ቃል ነው። ከባድና አስደንጋጭ ቃል ነው። ሊቀ ሊቃውንቱ ናቸው መምህር ገብረ ኪዳን ይህንን ከታምረ ማርያም ጠቅሰው የተናገሩ። እኔ እዚህ ላይ አንድ ነገር ልናገር፣ ከመግቢያው ላይ ነው። ለስዕሏ ያልሰገደ ይጥፋ። አያችሁ፣ ለስዕሏ ያልሰገደ ስም አጠራሩ ይጥፋ። ስም አጠራሩ ይጥፋ። በቃ ከሕይወት መጽሐፍም በሉት፣ ከአዳም ከሰው ዘርም በሉት፣ ስም አጠራሩ ይጥፋ። ወኢይትዐወቅ ዝክረ ስሙ። ይህ በጣም በጣም የእርግማን ቃል ነው። እንግዲህ ሊቀ ሊቃውንቱን የምንጠብቃቸው ከብሉያት ከሐዲሳት፣ ከብሉያት ከሐዲሳት አንድ ወሳኝና ለሕይወታችን መሰረት የሆነ ነገር ጠቅሰው ይህንን ቢናገሩ መልካም ነበር። ለምሳሌ ሙሴ እንዲህ አለ። ኦሪት ዘዳግም ምዕራፍ 18 ቁጥር 18 እንዲህ ይላል፣ ከወንድሞቻቸው መካከል እንዳንተ ያለ ነቢይ ያስነሳላቸዋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ሁሉ ቃል ሁሉ ይነግራቸዋል። በስሜም የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ። አያችሁ፣ ያነሥእ ለክሙ እግዚአብሔር እምአኀዊክሙ ዘከማየ ነቢየ ዘከማየ።
እግዚአብሔር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል። ወዘይትሰምዖ ነፍስ ለትሰረው እምሕዝባ። እኔ አልፌ ነው የምነግራችሁ ይችን ቃል። ቃሉን የማትሰማው ነፍስ እሷ ከወገኗ ተለይታ ትጥፋ። ይሄ ቃል በብሉይ ኪዳን በሙሴ እግዚአብሔር አለኝ ብሎ የተናገረው ቃል ነው። ቃሌን በእርሱ ላይ አኖራለሁ፣ እርሱን የማትሰማ ነፍስ እኔ እበቀልለታለሁ። እውነት ነው። ቃሉን የማይሰሙ ለቃሉ የማይታዘዙ በሐዲስ ኪዳንም ቢሆን ቃሉ የብሉይ ኪዳን ነው። እርግጥ ነው የብሉይ ኪዳን ፍርድ ምድራዊ ነው። እዚያው እጅ በእጅ ነው። ሰንበትን ሻረ እዚያው ይሙት ነው። እናትና አባቱ ሰደበ ይሙት ነው። ሐዲስ ኪዳን ላይ ግን ሰው እናትና አባቱን ቢሳደብ፣ ሰው እግዚአብሔርን ቢሳደብ፣ እግዚአብሔርን ቢበድል ንስሐ ካልገባ በፍርድ ዙፋን ፊት በሰማይ ፍርዱን ይቀበላል እንጂ እዚሁ አይቀሰፍም። ይኸው ዓለም ኃጢአተኛ ሆኖ በኃጢአት ተጨማልቆ እየኖረ ነው። እግዚአብሔር እንደ ብሉይ ኪዳን አይፈርድም። የልጁን ደም ያያል። እስክንሞት ድረስ የልጁን ደም እያየ ይጠብቀናል። ንስሐ እንድንገባ በአንድም በሌላም መንገድ ያስተምረናል፣ ይመክረናል። በበሽታና በደዌ ሳይቀር እንኳን ያደቀናል። እግዚአብሔር በብዙ መንገድ ያስተምረናል። ይህንን አልሰማ ስንል ግን እግዚአብሔር ነፍስና ስጋችን ሲለዩ ነፍሳችን በፍርድ ዙፋን ፊት ትቆማለች፣ ፍርዷን ትቀበላለች እንጂ እጅ በእጅ ከዚሁ በምድር ላይ አይፈርድም። እሱ ቀርቷል። በብሉይ ኪዳን ግን እንደዚያ ነበረ። እርሱን የማትሰማውን እኔ በቀልለታለሁ ሲል እዚያው ነበረ ፍርዱ። በሐዲስ ኪዳን አዎ ፍርድ አለ። ኢየሱስን የማይሰሙ የሞት ፍርድ አለባቸው፣ የዘላለም ቅጣት አለባቸው። ኢየሱስን በሚያምኑ የዘላለም ሕይወት፣ የዘላለም መንግስት ይወርሳሉ። እውነታው ይሄ ነው። መምህር ገብረ ኪዳን ይሄንን ከብሉይ ኪዳንና ከአዲስ ኪዳን እውነታውን ጠቅሰው ስለ ፍርድ ምን ተብሏል ማለት ሲችሉ ያልተባለ ያልተነገረ እብድ ሰካራም ዝም ብሎ መንፈስ ያሳበደው ሁሉ ወፈፍ ያደረገው ሁሉ የጻፈውን የሃይማኖት መመሪያ የእምነት መሰረት አድርገው ይህንን መጽሐፍ ጽፈዋል። ለስዕሏ ያልሰገደ ስም አጠራሩ ይጥፋ። ታምረ ማርያም እኮ ነው የጠቀሱት። በቦሩ መዲያ ላይ ካቶሊኮችና ኦርቶዶክሶች ክርክር ባደረጉ ጊዜ ካቶሊኮቹ ማነው ፕሮቴስታንቶቹ ከታምረ ማርያም ጠቀሱ። ሚስዮናውያኑ ከታምረ ማርያም ታምራችሁ ታምረ ማርያም እንዲህ ይላል ብለው ጠቀሱ። ብፁዕ አቡነ ጎርጎርዮስ ታሪኩን በሰፊው ጽፈውታል። አሁን ከብሉያት ከሐዲሳት ጥቅስ አጣህና ታምረ ማርያምን መጽሐፍ ብለህ ትጠቅሰዋለህ ብለው ነው ኦርቶዶክሶቹ የሳቁባቸው። ልብ በሉ። አሁን ከብሉያት ከሐዲሳት ጥቅስ አጥተህ ነው ታምረ ማርያምን መጽሐፍ ብለህ የጠቀስከው? ራሳቸው የቤተክርስቲያኒቱ ሊቃውንት እኮ ታምረ ማርያምን ገደሉት፣ አፈር ድሜ ያበሉት እኮ። የዘመናችን ሊቀ ሊቃውንቶች ግን ታምረ ማርያምን የሕይወታቸው መመሪያ አድርገውት ይዞራሉ። ይኸው ህዝብ ለማጥፋት ህዝብ ለመደምሰስ ለስዕሏ ያልሰገደ ለስዕል መስገድ እንዲሁ ከየት አመጡት? ታምረ ማርያም አሁን መነሻ ይሆናል። ያሳፍራል፣ ይዘገንናል። በእውነት ሊቅነት እንዲህ ከሆነ እልም ድርግም ይበል። በኢየሱስ ክርስቶስ እንዲያው በኢየሱስ ክርስቶስ ለስዕሉ ያልሰገደ ስም አጠራሩ ይጥፋ።
አይባልም። ሲጀመር አይባልም። ታምረ ማርያምን ቶሎ ብሎ ሩጦ ሂዶ ኧረ ነውር ነው፣ ኧረ ጎበዝ፣ ኧረ ይህስ ያዋርደናል፣ ኧረ ይህስ አንገታችን ያስደፋናል፣ ኧረ ይህ መሳቂያ ያደርገናል ብሎ ድምስስ ስልም አድርጎ ይህን ጥቅስ ማጥፋት ነው እንጂ እንዲሁ እንደ ባንዲራ እያውለበለቡ ይዘውት ይወጣሉ። ለስዕሏ ያልሰገደ ለመሆኑ የድንግል ማርያም ስዕል የሚባለው የትኛው ነው? ሉቃስ ሳላት የምትሉኝ አልሳላትም። ሉቃስ የሳለው ስዕል የለም። ከላቧ ከዚህ ከፊቷ ወዛን ጠበጠበ፣ እንትና ድውይ ፈወሰ፣ አፍ አውጥቶ ተናገረ። ይሄ የሰሞኑ ጭቅጭቅ። ስዕላት መጽሐፍ ቅዱሳዊ ናቸው አይደሉም? ቤተ ክርስቲያኒቱ ውርደቷን የጠጣችበት ይህንን እኔ ራሴ በቃና ተዋሕዶ እመጣበታለሁ። ይህንን መጽሐፍ ልጨርስና የስዕልን ጉዳይ ፕሮቴስታንቱም የተሳሳተበት ካለ ስዕል የሚባለውን አጠቃላይ እንገመግማለን። ኦርቶዶክስ ቤተክርስቲያኔ ግን የወደቀችበት የሞተችበት ስላለ ይሄው እና አባ ገብረ ኪዳን ስለሞቱ፣ አባቶቼ ስለሞቱ ስለተቀበሩ፣ ከኢየሱስ ክርስቶስ በመራቅ ስም አጠራራቸው ስለጠፋ እነሱን ከሞቱበት ከጠፉበት ለማውጣት እታገላለሁ። እነሱን ማዳን ባልችል እነሱን የተከተሏቸውን እንዲያመልጡ አደርጋለሁ። ስለዚህ እነ መምህር ገብረ ኪዳን ለስዕሏ ያልሰገደ ስም አጠራሩ ይጥፋ ያሉት የእርግማን መልእክት በፍጹም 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 የተሳሳተና የወረደ የተዋረደ ትምህርት ነው። ስዕል በብሉይ ኪዳን የለም፣ በአዲስ ኪዳንም የለም። እግዚአብሔርን ራሱን ፊት ለፊት አየሁት ያለው ሙሴ ፊት ለፊት አይቶኛል፣ ተነጋግሯል ፊት ለፊት ብሎ እግዚአብሔር ተናግሯል። በሌላ ቦታ ግን ጀርባዬን ታያለህ እንጂ ፊቴን አታይም ብሎት ፊቴን አይቶ በሕይወት መኖር የለም ብሎታል። አዎ እግዚአብሔር አምላክ ለሙሴ በታየበት ልክ ተገልጾለታል። ስለዚህ ሙሴ የሕጉን መጽሐፍ ሲጽፍ እግዚአብሔር እንዲህ አለኝ፣ እግዚአብሔር እንዲህ አለኝ እያለ ሲጽፍ እግዚአብሔር ይሄን ይመስላል ያለው ነገር የለም። እንዲያውም ይመስላል ብለህ ነው ብለህ ስለህ እንዳትሰግድለት እንዳትረክስ ነው ያለው። በጣም ደንቆሮ ልጆቻችን፣ በጣም ምንም የማያውቁ ምዕመናን ልጆቻችን ከታቦቱ ላይ የተቀረጸውን ኪሩብ ይኸው ስዕል እግዚአብሔር ነው ስዕል መሳል ያስተማረ ብለው ሲደናቆሩ እያየናቸው ነው። ሲደናቆሩ በጣም ሲደናቆሩ ድንቁርቁር ሲሉ እያየናቸው ነው። ኧረ በኢየሱስ ስም እኔ በጣም እውነት ነው እናገራለሁ። ይሄን ያህል ለወረደ ሰው እናገራለሁ። እግዚአብሔር ታቦቱን ትቶታል፣ ተሽሯል ብሏል። የእርግማን የኩነኔ አገልግሎት የሞት አገልግሎት ብሎታል። ታቦቱን ካስቀረው ከላይ ያለው ኪሩብ ምን ሊሰራ ነው ተገንጥሎ የሚቀረው? ምን ያደርግልናል? እግዚአብሔር እንዳለ እኮ ነው ያስቀረው። መቅደሱን፣ መስዋዕቱን፣ ክህነቱን፣ ታቦቱን እንዳለ እኮ አስቀረው እግዚአብሔር። እና ከዚያ ላይ ገንጥሎ ይሄ ያስፈልጋቸዋል ብሎ ኪሩብን ላከልን፣ ኪሩብን አስቀረልን። ከዚህ የበለጠ ሞት ምን ሞት አለ? ከዚህ የበለጠ ውድቀትስ ምን ውድቀት አለ ወገን? በስመ አብ ወወልድ ወመንፈስ ቅዱስ። ለስዕሏ ያልሰገደ ስም አጠራሩ አይታወቅ። እስቲ እናንብብላቸው። ጥያቄ በታምረ ማርያም መጽሐፍ መቅድም ላይ እንዲህ የሚሉ ኃይለ ቃላትን እናገኛለን። አያችሁ፣ ኃይለ ቃላት ነው ያሏቸው እነዚህ የሞቱ ቃላቶች። እመቤታችን ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር። ፍጥረት ሁሉ እመቤታችንን ለማመስገን ተፈጠረ። የእመቤታችን ማርያም ሐሳብ እንደ አምላክ ሐሳብ ነው። የእመቤታችን ማርያም መልኳ እንደ አምላክ መልክ ነው። የአምላክን መልክ ይመስላል። በጎ ነጠብጣብ ያደርግና መሀል ያለውን ትቶ በጎ አገልግሎትን ለሚያገለግላት ዋጋውን ትሰጠዋለች።
ሳትጠራጠሩ በፍጹም ልባችሁ እመኑባት፣ እርሷ መድኃኒታችሁ ናትና ይልና እሳቸው እዚህ ላይ ነው ያቆሙ። ርዕሱን የጠቀሱበትን ርዕስ ግን ሀሳቡን አልገለጡትም። ለምንድን ነው ቆርጠው የጣሉት? ዋናው የሚፈለገው እኮ ቀጥሎ ያለው ነው። ወቅድመ ስዕላ ስግዱ ወዘኢሰገደ ለስዕላ ይደምሰስ እምቋሙ ወኢይትዐወቅ ዝክረ ስሙ። በስዕሏን ፊት ስገዱ፣ ለስዕሏ ያልሰገደ ወዘኢሰገደ ወቅድመ ስዕላ ስግዱ ወዘኢሰገደ ላቲ ቅድመ ስዕላ ይደምሰስ እምቋሙ፣ ለስዕሏ ያልሰገደ ግን ከቆመበት ስፍራ ይጥፋ። ወኢይትዐወቅ ዝክረ ስሙ፣ ስም አጠራሩም አይታወቅ፣ የሰማይ መላእክትም አሜን ይበሉ ብሎ ነው የጨረሰው። እሳቸው ግን ርዕስ ጽፈዋል ላይ ለርዕሱ የተፈለገውን ሀሳብ ግን ቆርጠው ጥለውታል እና ከሚናገሩት ጋር ራሳቸው ሰውየው የሉ። አንድ ርዕስ እኮ ሲጠቀስ ርዕሱ የተገለጸበትን የመጽሐፍ ክፍል ማንበብ ግድ ነው። ወቅድመ ስዕላ ስግዱ፣ በስዕሏን ፊት ስገዱ። ወዘኢሰገደሰ ላቲ ቅድመ ስዕላ፣ በስዕሏ ፊት ያልሰገደ ይደምሰስ እምቋሙ፣ ከቆመበት ስፍራ ይጥፋ። ወኢይትዐወቅ ዝክረ ስሙ፣ ስም አጠራሩም አይታወቅ። ወይበሉ መላእክተ ሰማይ ኩሎሙ፣ የሰማይ መላእክት ሁላቸው አሜን ይበሉ ነው ያለው። ሊቀ ሊቃውንቱ እነዚህ ሶስቱ ሊቃውንት በነገራችን ላይ እንደ ሶስቱ ስላሴ ናቸው። አብ ወልድ መንፈስ ቅዱስ መባል ነው የቀራቸው። ክብሩን ወስደውታል። የስላሴን ክብር ወስደውታል። አብ ወልድ መንፈስ ቅዱስ መባል ነው የቀራቸው እንጂ ክብሩን ወስደውታል። ምን አለፋችሁ? አሁን የቤተ ክርስቲያኒቱ ስላሴ እነሱ ናቸው። የኦርቶዶክስ አብ ወልድ መንፈስ ቅዱስ እነሱ ናቸው። ታዲያ እንዴት አድርገን እንቀበላቸው? እንደዚህ የወረደ መልእክት እየተላለፈ በእያንዳንዱ ነጥብ ላይ እሳቸውም መጥተውበታል፣ እኔም እመጣበታለሁ። ለስዕሏ ያልሰገደ ስም አጠራሩ ይጥፋ። እንደ እርስዎና እንደ ታምረ ማርያም ቢሆን ኑሮ ዓለም ጠፍቶ ነበር። እንደ ወንጌልና እንደ ሐዋርያት ትምህርት ግን ዓለም ድኗል። እርስዎ ኖት የጠፉት ተከታዮቹን ጭምር። በምንም ተአምር ክብር ለእግዚአብሔር ይሁን። እንዳትረክስ ተጠንቀቅ ብሎናል። እንኳንስ ለፍጡር ስዕል ይቅርና ለፍጡር ስዕል ይቅርና ለዚያውም እኮ ትክክለኛ ላልሆነ ስዕል፣ ትክክለኛ ላልሆነ ስዕል። አሁን እኮ የማርያም ስዕል ከሚባለው ይልቅ የእርስዎ ፎቶ ይሄ ይሻላል። ምክንያቱም በአካል ተገኝተው በትክክል በካሜራ ውስጥ ገብተው ፎቶ ተነስተዋል። የእርስዎ ፎቶ ይሻላል፣ ትክክለኛ እርስዎትን የሚገልጥዎት። ሊቀ ሊቃውንት አባ ገብረ ኪዳን ተብለው ከታች ስሞ ቢጻፍ ትክክል ነው። እርስዎ ነዎት። ቅድስት ድንግል ማርያም ምስለ ፍቁር ወልዳ ተብሎ የሚሳለው ስዕል ግን ውሸት ነው፣ የድንግል ማርያም አይደለም። ባለሙያው ዝም ብሎ ድንግል ማርያም ልጅ ወልዳለች ስለተባለ፣ ልጅ ታቅፋለች ስለተባለ አንዲት ሴት ሳለና ከዚያ ሕፃን አሳቀፋት። ከዚያ እሷ ደግሞ የጌታ እናት ስለሆነች ክብርት ናት፣ ንግስት ናት አለና ዘውድ አደረገላት። ከዚያ ልጇንም ደግሞ ንጉሥ ስለሆነ ብሎ ደግሞ ዘውድ አደረገለት። ከዚያ ያቺ ማርያም ሆና ቀረች። ለዚያ ነው ህዝብ እየሰገደ ያለው። ሰላም ለስእልኪ እያለ ሀፈ መሃየዌ በጼዴንያ ወግብፅ ዘአዋዘት በሂሳዌ፣ በጼዴንያና በግብፅ ላብን ላንጠባጠበች ለስዕልሽ ሰላም እላለሁ። ለመጸባዊ ማቴዎስን ተረሰይክዮ ወንጌላዊ፣ ቀራጭ ማቴዎስን ወንጌላዊ ያደረግሽ እየተባለ፣ ቀራጭ ማቴዎስን ወንጌላዊ ያደረግሽ፣ ዓይኑን ያፈጠጠው ውንብድና ለስዕሏ እኮ ነው ይሄ እየተባለ ያለው። እና ውንብድናው ውንብድናው ከዚህ ላይ ቢገደብ ጥሩ ነው። ወገኔ ቢነቃ ጥሩ ነው። እነዚህ ሰዎች ህዝቡን ገደል እየከተቱት ነው። ውዳሴው ክብሩ እስካልተጓደለባቸው ድረስ አባቴ ሊቁ የኔታ መምህር እዚህ ይቀመጡ፣ ይህን ይብሉ፣ ይህን ይጠጡ፣ በቃ ልጎዝጎዝልዎት፣ ልነጠፍልዎት የሚላቸው ህዝብ እስካለ ድረስ እኒህ ሰዎች ህዝቡን እየገደሉት ነው። እና ጥንቃቄ እናድርግ ነው እኔ ደግሞ መልእክቴ። ሌላው እኒህ ሰውዬ ምን ብለዋል? የያዕቆብ መሰላል፣ የያዕቆብ መሰላል ብለዋታል። የያዕቆብ መሰላል የት ላይ ነው? እዚህ ላይ እንግዲህ እንመልከት። ገጽ 28 ላይ የያዕቆብን መሰላል እንመልከት አሉ። ጫፏ ላይ እግዚአብሔር ተቀምጦባታል። ያቺ መሰላል እመቤታችን ናት። ያቺ መሰላል እመቤታችን ናት። ማን ነገሮት? ያዕቆብ አለ? ባለ ህልሙ ያዕቆብ አለ ወይስ ራእዩን ህልሙን የገለጠለት እግዚአብሔር ተናገረ? ወይስ ሲወጡ ሲወርዱ የነበሩ መላእክት ተረጎሙለት? ከነሱ ካልተገኘ እርስዎ ከየት ወለዱት? ከየት ጸነሱት? ከየት አረገዙት? እንዴት ወለዱት? ነውር አይሆንብዎትም ወይ? ውንብድና አይሆንም ወይ? እንዴ ዝም ብሎ እያመጡ ልጥፍ። እሷም እኮ እመቤታችን ድንግል ማርያም እኮ እውነት መናገር እግዚአብሔር እንደው በምድር ያለውን እየሆነ ያለውን ገልጦላት ብታይወት እኮ ታፍርቦታለች፣ ትታዘቦታለች። ይህ ሰውዬ ስለ እኔ ምንድን ነው የሚያወራው? ምንድን ነው የሚቃዠው? የሆነውን በእኔ ላይ የሆነውን ነገር ማውራት አቃተው ወይ? የተጻፈውን በወንጌል የተብራራውን በመላኩ የተነገረልኝን በኤልሳቤጥ የተነገረልኝን ማውራት አቃተው ወይ? ይሄ መቼ አነሰኝ? ይሄ ለእኔ ትልቁ ታሪክ ትልቁ መገለጫ የኔነት አይደለም ወይ እኮ የምትል ናት። ይሄን አጣጥመን ሳንጨርስ ይህንን እንደው የሌለ ፈጠራ እመቤታችን ናት። አይደለችም፣ አይደለችም። በቃ መሰላል ነው፣ መሰላል ነው። በቦታው የታየው መሰላል ነው። ኢየሱስ ክርስቶስ እንኳን ነው ማለት አንችልም። እውነት ለመናገር ኢየሱስ ክርስቶስ ነው፣ ያ መሰላል በእርግጠኝነት ነው ብለን በአዲስ ኪዳን ተጠቅሶ እስካላገኘ ነው ድረስ ነው ማለት አንችልም። አንድ ጥቅስ ማየት እንችላለን። እንዲያው ስለተመሳሰለ ወደ ኢየሱስ ክርስቶስ ለማስጠጋት ማለት ማየት እንችላለን። በዮሐንስ ወንጌል ምዕራፍ 1 ላይ እንዲህ ተብሏል። ምዕራፍ 1 ቁጥር 51 ጀምሮ ላነበበው። ከበለስ በታች አየሁ ስላልሁህ አመንህ። ከበለስ በታች አየሁ ስላልሁህ አመንህን? ከዚህ የሚበልጥ ነገር ታያለህ አለው። እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔር መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ አለው። አሁን ይሄ ቃል ከያዕቆብ መሰላል ጋር በጣም ተቀራራቢነት አለው። ስለዚህ የሐዲስ ኪዳን ሰዎች ይህንን አንብበን ያኛውን ስንመለከት አሃ እግዚአብሔርና ሰዎች የተገናኙበት፣ ያዕቆብ ሕዝብን ይወክላል፣ ከታች ዓለምን ይወክላል፣ ከላይ እግዚአብሔር ነው ራሱ። መሰላሉ ግን ኢየሱስ ክርስቶስ ነው። በሰው ልጅ ላይ መላእክት ሲወጡና ሲወርዱ ታያለህ ከተባለ ከዚያ መሰላል ጋር በትክክል በንጽጽር መታየት ያለበት ኢየሱስ ክርስቶስ ነው። በንጽጽር ነው ያልኩት፣ ልብ በሉ። በንጽጽር ነው ለማለት ምን ማስረጃ አለህ ስለምትሉኝ ነው ብዬ ልሞግታችሁ አልችልም። ንጽጽሩ ግን ያስኬዳል። እንደ ብለን በእንደ ማያያዣ ልናቀራርበው እንጂ ትክክለኛ ሐሳብ ስለሆነ ድንግል ማርያም ግን ሰውና እግዚአብሔርን አላስታረቀችም። በእግዚአብሔር ልጅ በኢየሱስ ክርስቶስ ዓለም ታርቋል። እግዚአብሔር አብ ዓለምን ሊታረቅበት ውረድ ተወለድ ብሎ የላከው እርሱን ነው። በላከው በልጁ ዓለም ድኗል፣ ዓለም ታርቋል። በልጁ በኢየሱስ ክርስቶስ ቤተልሔም ዋሻ ሲወለድ የሰማይ መላእክት ወጥተዋል፣ ወርደዋል።
ኢየሱስ ጾሙን ሲጨርስ የሰማይ መላእክት ወርደው አገለገሉት። በጌቴሴማኒ ሲጸልይ መጥተው አበረታቱት። ከመቃብር በተነሳ ጊዜ ለሴቶች ተገልጠው በዚህ የለም ተነስቷል፣ በገሊላ ይቀድማችኋል አሏቸው። ስለዚህ በኢየሱስ ክርስቶስ ማንነት ላይ መላእክት ሲወጡና ሲወርዱ ታይተዋል። መገለጫቸው መታያቸው ኢየሱስ ሆኗል። መልአኩ ገብርኤል ወደ ድንግል ማርያም የመጣው ቅዱሱ የእግዚአብሔር ልጅ ከአንቺ ይወለዳል ብሎ ምስጢር ሊነግራት ሊያካፍላት እሱን እንደምትወልድ ሊነግራት መጣ እንጂ አንቺ የሕይወት መሰላል ነሽ ሊላት አልመጣም። ሕዝቡን ሁሉ ከኃጢአታቸው የሚያድናቸው እርሱ እንደሆነ ሊነግራት መጣ። አዳኙን እንደምትወልደው ተነገራት። አዳኙን ከመውለድ ውጭ የማዳን ድርሻ የላትም። በዚህ እርማችሁን አውጡ ቅሌታሞች፣ አትንቀልቀሉ፣ አትንቀዥቀዡ። ኦርቶዶክስ ርትዕት የቀናች ተዋሕዶ የምትሏትን አታርክሷት፣ ባዶ አታድርጓት። የያዕቆብ መሰላል ድንግል ማርያም እመቤታችን ናት አይደለችም? ይኸው ምን ማስረጃ አለዎት? ውዳሴ ማርያም ሊጠቅሱልኝ አይደል? ቅዳሴ ማርያም ሊጠቅሱልኝ አይደል? መሰረተ ቢስ ጥቅስ በጣም ይገርማል፣ በጣም ያሳፍራል። ሌላው እኒህ ሰውዬ ከዚሁ መጽሐፋቸው ላይ ገጽ 29 እብን ዘመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት ማቴዎስ 21:42 ላይ ተጠቅሷል። ይሄ ቃል የተጠቀሰው ከትንቢት ተመዞ ነው። መዝሙር 117 ቁጥር 22 ላይ መጀመሪያ ተነግሯል። ይሄ ቃል እብንን ተመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት። አያችሁ፣ እብንን ተመነንዋ ነደቅት፣ ግንበኞች የናቋት ድንጋይ፣ ወይእቲ ኮነት ውስተ ርእሰ ማእዘንት፣ እርሷ የማዕዘን ራስ ድንጋይ ሆነች። በሴት አንቀጽ ነው የተጠራ ግዕዙ ላይ በሴት አንቀጽ ተጠርቷል። እስቲ አማርኛውን እንየው ምን ይላል? በነገራችን ላይ እሳቸው ግን ምንድን ነው ያሉት? እብን ዘመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት፣ አናጺዎች ፈጣሪ ነን የሚሉ አጋንንት የናቋት ድንጋይ የናቋት ድንግል ማርያም እርሷ እርሱን ትቀጠቅጠዋለች። የተናቀችው ታቦተ ጽዮን ባዛጦን ሄዳ ዳጎንን እንደቀጠቀጠችው የናቃት የ15 ዓመት ብላቴና እብነ ማዕዘንት ኢየሱስ ክርስቶስን ወልዳ ቀጥቅጠዋለች። አያችሁ፣ ኢየሱስ ክርስቶስን ወልዳ ነው የቀጠቀጠች። አሁን እየተወለደው ኢየሱስ ክርስቶስ አልቀጠቀጠም። ኢየሱስ ክርስቶስን በመውለዷ እርሷ ናት የቀጠቀጠች። እብን ዘመነንዋ ነደቅት ወይእቲ ኮነት ውስተ ርእሰ ማእዘንት፣ አናጺዎች ፈጣሪ ነን የሚሉ አጋንንት ፈጣሪ ነን አላሉ። አጋንንት የብርሃን መልአክ እየተመሰሉ ይገለጣሉ። የጽድቅ አገልጋይ መስለው ይገለጣሉ። ፈጣሪ ነን ብለው ግን አልተገለጡም። በብሉይ ኪዳን በሐዲስ ኪዳን ይህንን አላየንም። አጋንንት በሆነ ቦታ ላይ ተገልጠው እኛ ፈጣሪ ነን እግዚአብሔር ነን ያሉበት ቦታ ካለ ይኸው ብሉያቱ ሐዲሳቱ ሊቀ ሊቃውንት አይደሉ መዘው ያምጡት ይዘርግፉት አይልም። ስለዚህ ወደ መጽሐፍ ቅዱሱ ስንሄድ መዝሙር 117 በቅንፍ 118 ጥበበኞች የናቁት ድንጋይ፣ ልብ በሉ እንግዲህ ከዋናው ከምንጩ ከመዝሙረ ዳዊት በአማርኛው የሚለው ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። ቀጥሎ ማቴዎስ 21 ቁጥር 42 ላይ ይህንኑ ጥቅስ ወስዶታል። ጌታችን ኢየሱስ ክርስቶስ ተናግሮታል። 21 ቁጥር 42 ላይ ኢየሱስም እንዲህ አላቸው፣ ለፈሪሳውያን ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ፣ ይህም ከጌታ ዘንድ ሆነ፣ ለዓይናችንም ድንቅ ነው። እንግዲህ ግዕዙ በሴት አንቀጽ ስለተናገረው ሳብ አድርገው ተመቻቸውና ወደ ማርያም ወስደው መለጠፍ ፈለጉ። በግዕዙም በአማርኛው። እንግዲህ እኒህ ሰዎች የትርጓሜ መምህራን ናቸው። ግዕዙ በብሉይ ኪዳንም ሐዲስ ኪዳንም አማርኛውን ስንመለከተው ግንበኞች የናቁት ድንጋይ ነው የሚለው ነው። ደግሞም ትክክል ነው። ግዕዙ መታረም አለበት። ግዕዙ መታረም አለበት። እብን ዘመነንዎ ነደቅት ወውእቱ ኮነ ውስተ ርእሰ ማእዘንት ወነካር ውእቱ ለአዕይንቲነ። በትክክል መሆን ያለበት እንደዛ ነው። ግንበኞች የናቁት ድንጋይ እርሱ የማዕዘን ራስ ሆነ። የናቋት ቢባል እንኳን ለማርያም ሊሆን አይችልም። እንዴት ነው የማዕዘን ራስ የምትሆነው? እንዲያው እኒህ ሰውዬ ሲያብዱ ሲያብዱ እንዲያው ገላጋይ የለም። እውነት እንዲያው ኧረ ረጋ ይበሉ ኧረ እባክዎትን የሚል የለም። እመቤታችን ናት ፈጣሪ ነን የሚሉ አጋንንት ብለው ጭራሽ አያነቡም። እውነት ግን እንዲያው ትርጓሜውን ራሱ ተምረውታል። እኔ አሁን ጥያቄ የሆነብኝ ይሄ ነው። የተማሩትን ስለማውቃቸው ነዋ። እነ ሊቀ ሊቃውንት መላከ ገብረ ሥላሴ አወቀ፣ እነ ሊቀ ሊቃውንት መምህር ዲሜጥሮስ፣ እነ መጋቤ ብሉይ ሰይፈ ሥላሴ ይህንን ስለማይሉ ነው። ይህንን ስለማይቀበሉ ነው። የተማሩ ናቸው። የብሉያት የሐዲሳት ሊቃውንት ናቸው እነሱ። እንዲህ አይነት እንዲያው ያበደ ሰባኪ እንዲያው ይቀባጥር እንጂ መድረክ ላይ ወጥቶ እነዚህማ የሰከኑ የረጉ የበሰሉ ምስጢራትን ያጣጣሙ ዕብራይስጡን፣ ግሪኩን፣ ግዕዙን፣ አማርኛውን በደንብ አድርገው የሰለቁ የማይዋሹ የማይቀላቅሉ። ስለዚህ እንደው መምህር ገብረ ኪዳን ሊቀ ሊቃውንት የሚል ስም ይዘው ቤተክርስቲያኒቱን ማሰደብ የለባቸውም ባይ ነኝ እኔ። አጋንንት ፈጣሪ ነን የሚሉ አጋንንት ብለው ሁሉ መናገሮት ያሳፍራል። እኔ የሚገርመኝ እንደው አብሮት ያሉት ሁለቱ እንዴት ነው እየተስማሙ የመጡት? አይበሉት የራሳቸው ጉዳይ እኛ ምን አገባን አይነት ነገር ነው ወይስ ትክክል ናቸው? ለነገሩ እያንዳንዳችሁ በራሳችሁ ስመጣ ሁላችሁም የው ናችሁ፣ ሁላችሁም የው ናችሁ። ይሄ በጣም የሚያሳፍር ነገር ነው። በጣም በጣም የሚያሳፍር ነገር ነው በእውነት። እንግዲህ ይህንን ከዚህ ቀጥሎ ያለውን በአራተኛ ክፍል ልምጣበት። ይህንን በዚህ ማቆም ይኖርብኛል፣ እናንተን ማሰላቸት እንዳይሆን። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ፣ ተባረኩልኝ። የዛሬ ፕሮግራሜ በዚህ ይጠናቀቅና ምናልባት መጽሐፉን አግኝታችሁ ያነበባችሁ ሁላችሁ የቤተ ክርስቲያኒቱ ልጆች እንደው ግድ የላችሁም፣ ግድ የላችሁም። እግዚአብሔር ይበልጥብናል፣ ወንጌል ይበልጥብናል። ለክርስትና ቅድሚያ እንስጥ። ሐዋርያት ጌታችን ለተናገሩት እውቅና እንስጥ። እንዲያው ቅድሚያ እነሱ ከተናገሩት ላይ እንቁ። ህይወት እኮ ነው። ይሄ እኮ የምንነጋገረው ስለ ህይወት ነው፣ ስለ ኑሮ፣ ስለ ስልጣን፣ ስለ ብልጽግና አይደለም። ስለ ዘላለም ህይወት ነው የምንነጋገረው እና የዘላለም ህይወት እንዲህ በቀላሉ ዝም ብሎ ከእጃችን ማምለጥና መውደቅ የለበትም። ፍጡር ተደግፈን አንድንም። ፍጡር እድሜ ልኳን ድንግል ማርያም ልጇን አዝላት ትኑር፣ አዳኝ ልትሆን አትችልም። ቤዛ ልትሆን አትችልም። ቤዛችን በእቅፉ ያለው አንድያ ልጁ ኢየሱስ ክርስቶስ ነው። በአብ እቅፍ ያለ ለዘላለም። ድንግል ማርያም እኮ 3 ዓመት ነው የታቀፈችው። በአብ ዘንድ ግን ለዘላለም በእቅፉ ያለ ነው።
በቅፉ ያለ እርሱ አንድያ ልጁ ተረከው ነው የሚለው በቅፉ። ስለዚህ እግዚአብሔር አብ ሳይራራ በቅፉ ያለውን ልጁን ቤዛና መድኃኒት አድርጎ የሰጠን እርሱን ነው እና እባካችሁን ወደ እርሱ ዘወር እንበል። ተዋሕዶ የምንላት ኦርቶዶክስ የምንላት ከዚህ ቃል የተነሳ ነው። ከዚህ ቃል ከወጣች ኦርቶዶክስነቷ ይፈርሳል። በድቡሽት ላይ የተመሰረተች በአሸዋ ላይ የቆመች ቤተክርስቲያን ትሆናለች ማለት ነው። እና እናድናት፣ እናድናት፣ እንደ ስሟ እንድትሆን እንታገልላት ነው የምንለው። እግዚአብሔር ይባርካችሁ። ተባረኩልኝ። ሰላም ሁኑልኝ።